እንኳን ወደ YouTube ቻናሌ ብቅ አላችሁ። በጣም ደስ ብሎኛል። በዚህ YouTube channel አማካኝነት ስልካችሁ ጋር እንድመጣ ስለፈቀዳችሁልኝ፣ ቤታችሁ ላይ፣ ኮምፒውተራችሁ ላይ፣ ላፕቶፓችሁ ላይ ጋደም ብላችሁ ቤታችሁ ተኝታችሁ የምታዩ መኝታ ቤታችሁ ድረስ መጥቼ ይህን ሀሳብ share እንዳደረጋችሁ ወይ በቢሮ የምትሰሙኝ የምታዩኝ ካላችሁ እዛ ድረስ እንድመጣ ስለፈቀዳችሁልኝ አመሰግናለሁ። Share ስለምታደርጉ፣ subscribe ስለምታደርጉ፣ follow ስለምታደርጉኝ በተለያየ የ social media ላይ በጣም ላመሰግናችሁ እፈልጋለሁኝ። ሰሞኑን መደዳውን እየሰጠኋችሁ ያለሁት በ boundary ቀይ መስመር ወሰናችንን፣ ክልላችንን ሊጣስ የማይገባቸውን ተገቢ ያልሆኑ ነገሮችን በደንብ መገንዘብ እንደሚኖርብንና በዛ መብሰል እንደሚኖርብንና ይሄም ሁኔታ የማህበራዊ ብልህነት ዘርፍ የመሆኑ በግል ህይወታችን፣ በጤንነታችን፣ በ emotional ጤንነታችን፣ በ psychological ጤንነታችን፣ በአካላዊ ጤንነታችን፣ በማህበራዊ ጤንነታችን ላይ ትልቅ ድርሻ ያለውን ይሄንን boundary የማስመር፣ የማወቅ፣ የማስከበር፣ ከዛ በኋላ ደግሞ ሲጣስብን እንደገና የማገገም ነገር እየተነጋገርን ያለ ነው። እንዴት ራሳችን heal ማድረግ እንዳለብን እየተነጋገርን ያለ ነው። ዛሬ share ማድረጋችሁ ተመልካቾቼ ከነዚህ ከሶስቱ በአንዱ ላይ ራሳችሁን ታገኙታላችሁ ብዬ አስባለሁ። ሶስቱ ምርጫዎች አሉን። ልንለማመድ የሚገባን ምርጫዎች አሉ። ውሳኔ ነው፣ የውሳኔ ጉዳይ ነው፣ የፈቃዳችን ጉዳይ ነው። በአንዱ ራሳችሁን ታገኙታላችሁ ብዬ አስባለሁኝ። በነገራችን ላይ boundary ን ስለማስከበር ስንመለከት ከ relationship ኣችን ጥልቀት nature አንጻር፣ ጥልቀት አንጻር፣ ቀለም አንጻር ነው የምንመለከተው። ነገር ግን አንዳንድ ጊዜ ምን ይሆናል መሰላችሁ? Mixed boundary ይኖረናል። Mixed boundary ማለት ምን ማለት ነው? ለምሳሌ አንድ ሰው በቤቱ ልቅ የሆነ ምንም boundary የሌለው ቤተሰቦቹ፣ እህቶቹ፣ ወንድሞቹ፣ ዘመዶቹ እንደፈለጉ የሚያደርጉት ይሆናል። ውጭ ግን strong ይሆናል፣ ጠንካራ ነው። ስራ አካባቢ በጣም ጠንካራ ነው። አንዳንዱ ደግሞ ቤት አካባቢ በጣም strict ነው። ሰው አይነካውም፣ አትንኩብኝ ይላል። ንብረቱን ምኑን ሁሉ ነገር ያስከብራል። Extreme ይሄዳል እንደውም አንዳንድ ጊዜ፣ ወይም ደግሞ ጤናማ boundary ሊኖረው ይችላል። ውጭ ደግሞ የሁሉም ሰው አይነት መጫወቻ ሊሆን ይችላል። So mixed boundary ዎች ያላቸው ሰዎች አሉ። እሱ እግረ መንገድ ልጥቀሳችሁ እና ይሄንን እንዴት ስነልቦና ያመጣጡም እንደሆነ ወደፊት እንመለከተዋለን። Mixed boundary የሚኖረን ለምንድን ነው የሚኖረው? አንዱ ጋር ለምንድን ነው ጤናማ boundary የሚኖረን? አንዱ ጋር ደግሞ በጣም እንትኖች የምንሆነው ለምንድን ነው? አንዳንድ ጊዜ ደግሞ ልቅቅ የምንለው ለምንድን ነው የሚለውን ወደፊት እንመለከታለን። ነገር ግን ከሶስቱ አንዱ ጋር ራሳችሁን ታገኙታላችሁ። ዛሬ የምጠቅስላችሁ አብራራላችኋለሁ እያንዳንዱን ለ self evaluation ይጠቅመናል። የቱ ጋር ያለሁት፣ ምን ልስራ የሚለው ነው። ሶስት አይነት የ boundary ደረጃዎች አሉ፣ ወይም ደግሞ ሁኔታዎች አሉ፣ ልምምዶች አሉ። አንደኛው አንዳንድ ሰዎች ግትር ቀይ መስመር ነው ያላቸው። Boundary ያቸው ግትር ነው። እነዚህ wall ነው፣ ግድግዳ ነው የምንላቸው። በግድግዳና በ boundary መካከል ልዩነት አለ። ግድግዳ ዙሪያችን አጥረነው መግቢያ መውጫ ሰዎችን የምናሳጥበት ሁኔታ ነው። ማንም ሰው በቤታችን እንዳይገባ ግትር ቀይ መስመር እንለዋለን ይሄን ነገር። ሁለተኛው አስተላላፊ ቀይ መስመር የምለው ነው። አስተላላፊ ቀይ መስመር ነው። ሶስተኛው ጤናማ ቀይ መስመር የምንለው ነው። ሶስቱን ልበትንላችሁ ባህሪያቸውን። ከሶስቱ የቱ ጋር ራሳችሁን ታገኙታላችሁ? ከሱ evaluation መጀመር በጣም ወሳኝ ጉዳይ ነው። አንዳንድ theory ዎችን background ኦችን አሳይቻችኋለሁ በበፊቶቹ ቀደም ብዬ ባሰራጨኋቸው ስርጭቶች ውስጥ ወደዛ ግቡ፣ እነሱን ካላያችኋቸው። ከዛ ወደ ተግባራዊ የሄድን ስንሄድ okay ከየት ልጀምር ካልን የትኛው ልምምድ ነው ያለኝ? ግትር ቀይ መስመር ነው ያለኝ? አስተላላፊ ቀይ መስመር ነው ያለኝ? ወይስ ደግሞ ጤናማ ቀይ መስመር ነው ያለኝ ብለን እያንዳንዱ እንመለከታለን ባህሪያቸው ማለት ነው። እሺ ግትር ቀይ መስመር ስንል ላንብብላችሁ አንዳንድ ሀሳቦችን እዚህ ጋር ስላስቀመጥኩኝ ባነብላችሁ ይቀለኛል። ግትር ቀይ መስመር ራስንም ሆነ የራስ የሆነውን ነገር ለሰዎች ያለመግለጥና ያለማካፈል ዝንባሌ፣ ዝግ የሆነ ዝንባሌ ነው። በጣም ስውር ነን፣ በጣም ዝግ ነን። ማንም ሰው penetrate ሊያደርገን አይችልም። ምንም ያህል ቅርበት ቢኖረንም እንኳን ለሰዎች ዝግ እንሆናለን። አንዳንድ ሰዎች ፍቅረኛ ይዘው እንኳን እስከ ትዳር ደርሰው እንኳን ዝግ የሆኑ ሰዎች አሉ። የተለያየ background አመጣጥ አለው ይሄ ነገር። እሱ ውስጥ መግባት አንችልም፣ ጊዜ አይበቃንም። አሁን ሰዎች እንዳይቀርቡን ግድግዳ የማበጀት ዝንባሌ ያሳያል። ገና ለገና እጎዳለሁ በማለት ከሰዎችና ከሁኔታዎች የመራቅ ዝንባሌ ነው ግትር ቀይ መስመር ያለው ሰው የሚያሳየው አንዱ ባህሪ። በትንሽና በጥቃቅን ምክንያቶች ሰዎች ከህይወታችን የማስወጣት ልማድ እና ዝንባሌ ነው። ትንሽ ሰዎች የጎዱን ከመስለን ወይም ሊጎዱን እንደሚችሉ ካሰብን ቶሎ ብለን cut off እናደርጋቸዋለን፣ እናወጣቸዋለን፣ እናስወግዳቸዋለን፣ block እናደርጋቸዋለን፣ እንጠፋለን። ለምን መጎዳት አንፈልግም? ዝግ ነን። ግትር ቀይ መስመር አለን። ከሰዎች ብዙ መጠበቅና የጠበቅነውን ሳናገኝና የጠበቅነው ሳይሆን ሲቀር ቶሎ በመቁረጥ የመራቅ ዝንባሌ፣ ብዙ expect እያደረግን expect ያደረግነው ነገር ሳናገኝ ስንቀር ቶሎ የመቁረጥ፣ ቶሎ የመጎዳት፣ ቶሎ ግድግዳ የማበጀት ዝንባሌን ያሳያል። ብዙና የማይነቃነቁ የግንኙነት ህጎችን ማውጣት፣ የማይፈቀደው ነገር ብዛቱ በእኛ ህይወት ብዙ ህጎች እናወጣለን እና ተግባራዊ እናደርጋቸዋለን። የሚከለከለው ነገር ብዙ ነው። ከልክ ያለፈ ነው። ጤናማ አይደለም፣ ሚዛናዊ አይደለም። ይሄ ግትር ቀይ መስመርን የሚያሳይ ነው። እንዲህ አይነት ልምምድ ካላችሁ ራሳችሁ እንድትመዝኑ በሌላ ጊዜ መጠይቆች አሉ፣ እሱን አቀርብላችኋለሁ። መጠይቆች አሉ የምትጠይቋቸው እና ራሳችሁን grade ታደርጋላችሁ። በዛ አማካኝነት ቀይ መስመርን አስመልክቶ የቱ ጋር እንዳላችሁ እንድትለዩ ይረዳችኋል። ሰው ግትር ቀይ መስመር የምንለው የማይነቃነቅ ግድግዳን በዙሪያ ያደረገ ነው። Wall አለው በዙሪያው። ሰዎች ወደ ህይወቱ እንዲቀርቡ የመፍቀድ ነገር የለውም። እንደዚህ አይነት ሰዎች ጓደኛ ለማድረግ ከባድ ነው። ፍቅረኛ ለማድረግ ከባድ ነው። ፍቅረኛ ከሆኑ even ትዳር ከያዙ በኋላ friendship መልክ ያለው ትዳር ውስጥ ለመግባት፣ communicate የሚያደርግ የጋራ የሆነ ተግባቦት የመፍጠር ትዳር ውስጥ መግባት ከባድ ነው። ከእነዚህ አይነት ሰዎች ጋር ዝግ ናቸው በተለያየ ምክንያት። ሁለተኛው አስተላላፊ ብለን ያስቀመጥነው ቀይ መስመር ያላቸው ሰዎች ባህሪያቸውን ላንብብላችሁ። የግልን ነገር ከልክ ባለፈ መልኩ ለሌሎች የመናገርና የማካፈል ዝንባሌ ያላቸው፣ ልቅ ነው። ሰዎችን ዛሬ ማወቋቸው ነገም፣ ትላንትም ማወቋቸው የዛሬ ዓመት ምንም ልዩነት የለውም። ሁሉን ነገር ነው አጋልጠው የሚያሳዩት ሁሉን ነገር። የዛኛው ተቃራኒ ነው። ዝግ የሆኑ ሰዎች፣ ግትር መስመር ያላቸው፣ ግድግዳ የሰሩ ሰዎች ልምምድ ተቃራኒ ናቸው። እነዚህ በጣም ከልክ ያለፈ መስመር ያላቸው፣ ማነው ልቅነት ያላቸው ማለት ነው። በሰዎች ላይ ተደጋፊና ተለጣፊ የመሆንና በስሜት የመተሳሰር ዝንባሌ ያላቸው፣ ሰዎችን ሲቀርቡ ይጣበቃሉ። ከዛ በኋላ መልቀቅ አይፈልጉም። ሰዎች እንዲርቋቸው አይፈልጉም። Rejection ይሰማቸዋል። ከዛ የተነሳ ምንም ነገራቸው ውስጥ እንዲገቡ ይፈቅዳሉ፣ ሰዎቹ እንዳይለዩቸው በመፍራት ማለት ነው። የተጠየቁትን ነገር ሁሉ ባይፈልጉም እንኳን እሺ የማለትና ሰዎችን ሁሉ የማስደሰት የመሞከር ዝንባሌ ያላቸው፣ አንድ ነገር ባይፈልጉትም ትክክል እንዳልሆነ ቢያውቁትም እንኳን ሰዎችን ለማስደሰት ወይም ላለማስከፋት ሲሉ እሺ የማለት አስተላላፊ ቀይ መስመር ያላቸው፣ ያስተላልፋል። ጤናማ አይደለም ማለት ነው። ሰዎች በእነሱ ላይ ባላቸው ሀሳብና አመለካከት ተጽዕኖ ስር የመውደቅ ዝንባሌ ያላቸው፣ ሰዎች እንደሚጠሏቸው፣ ደስተኛ እንዳልሆኑ በእነሱ ሲያስቡ ተጽዕኖ ያደርግባቸዋል። ስለዚህ ያ ነገር ለመቀልበስ ሲሉ ሁሉ ነገራቸውን ቀላል ያደርጋሉ። የጥቃት ሰለባ የመሆን፣ የቁጥጥር ሰለባ የመሆን ነገር ውስጥ ይገባሉ ማለት ነው። ሰዎች ያላቸውን opinion ለማስቀየር ማለት ነው። በእነሱ ያላቸውን አመለካከት ለማስቀየር መንቀሳቀስ እስከማይቻል ድረስ መገፋትን የመፍራት ዝንባሌ ያላቸው፣ በፍጹም ሰዎች እንዲገፏቸው አይፈልጉም። Rejection አይፈልጉም። እንዲጠሏቸው አይፈልጉም። የሰዎች opinion በእነሱ ላይ ትልቅ ቦታ ስላለው ያንን ነገር ከመፍራታቸው የተነሳ መንቀሳቀስ አይችሉም። ውሳኔ መወሰን አይችሉም። አቋማቸው መግለጽ አይችሉም። ለምን? ከዛ አቋማቸው ከዛ እንቅስቃሴያቸው የተነሳ ሰዎች ምን አይነት position ሊይዙባቸው እንደሚችሉ ስለሚፈሩ መስመራቸው ክፍት ነው። ያ ነገር avoid ለማድረግ ብዙ ርቀት ይሄዳሉ ማለት ነው። ሰዎች እንደፈለጉ እንዲያደርጓቸው የመፍቀድ ዝንባሌ ያላቸው እንደዚህ አይነት ሰዎች፣ እንዲህ አይነት ዝንባሌ ካላችሁ ልቅ የሆነ አስተላላፊ የሆነ መስመር የለሽ፣ ቀይ መስመር የለሽ፣ boundary የሌለው አይነት ህይወት እንዳላችሁ በማሰብ ማስተካከያ እንድትወስዱ ትመከራላችሁ። That's why ይህን training የምትወስዱት፣ that's why ይህን ትምህርት የምትወስዱት እንዲጠቅማችሁ ነው። መጽሐፉ ሲወጣ ደግሞ ታነባላችሁ ማለት ነው። ምናልባት ደግሞ ይህን ነገር ስትሰሙት መጽሐፉ ወጥቶ ሊሆን ይችላል። ቆየት ብላችሁ ከሰማችሁት ካያችሁት ይህን ነገር። ሶስተኛው ጤናማ ቀይ መስመር የምንለው ነው። የዚህ ሀሳብ ዋና ዓላማ ይሄ ነው። ይህን ሀሳብ የማቅረቤ ዋና ዓላማ ይሄ ነው። ሰዎች ጤናማ boundary እንዲያበጁ ማለት ነው። ያ ጤናማ boundary ሲኖረን ስለ እንደዚህ አይነት ሰዎች ስለ እሴታቸውና ቅድሚያ ስለሚሰጧቸው ነገሮች በግልጽነት የመናገር ዝንባሌ አላቸው። እኔ በዚህ በዚህ ነገር አምናለሁ፣ principle ይሄ ነው፣ ይሄ ነገር አምናለሁ፣ ይሄ ነገር መሆን የለበትም ብዬ አስባለሁ ብለው ሀሳባቸውን የመግለጽ ግልጽነት አላቸው። Balanced ናቸው። መግለጽ ችግር የለባቸውም። ከማንኛውም ውሳኔ በፊት ከራስ ጋር የመወያየትና ራስን የማድመጥ ዝንባሌ ያላቸው፣ ሰዎች ጠጋ ሲሏቸው መስመር የጣሱ ሲመስላቸው ከራሳቸው ጋር ይወያያሉ። ይሄ ነገር እንዴት ነው ብለው reevaluate ያደርጋሉ፣ ያስባሉ። ከዛ ትክክለኛውን boundary የማስመር እርምጃን ልምምድን ይለማመዳሉ ማለት ነው። ሀሳባቸውን፣ ስሜታቸውን እና ሌሎችን ነገሮችን በተገቢና ሚዛናዊ በሆነ መልኩ ለሌሎች ሰዎች የመግለጽ ብስለት አዳብረዋል። ሀሳባቸው መግለጽ ችግር የላቸውም። ሚዛናዊ በሆነ መልኩ opinion ኣቸውን ይገልጻሉ።
ሰዎች በእነሱ ሀሳብ ምክንያት አንዳንድ አመለካከት ካዳበሩ ያ ችግር የእነሱ ሳይሆን የራሳቸው ችግር እንደሆነ ተቀብለው ራሳቸው ላይ ያተኩራሉ ማለት ነው። በሚገባ ላወቋቸውና እምነታቸውን ላገኙ ሰዎች ሚዛናዊ በሆነ መልኩ ራሳቸውን ማጋለጥ፣ vulnerable የመሆን፣ ራሳቸውን ተጋላጭ የመሆን ልምምድን ያዘነብላሉ። ሰውን ከተግባቡ በኋላ ራሳቸውን ትንሽ ከፈት ያደርጋሉ። በተገቢው ጊዜና ለተገቢው ሁኔታ እምቢ ማለት ምቾት ይሰጣቸዋል። ጸጸት አይሰማቸውም። ራሳቸውን አይኮንኑ። እንዲሁም ሰዎች እምቢ ሲሏቸው ያን ነገር የመቀበል፣ ለምን እምቢ አሉኝ ሳይሉ የመቀበል ቀላልነት አላቸው ማለት ነው። እንግዲህ እነዚህን ሶስት ነገሮች እንድታስቧቸው እፈልጋለሁ። ያለንበትን ደረጃ እንድንመዝን የሚያደርጉን ሁኔታዎች ናቸው። መስመራችሁ፣ ቀይ መስመራችሁ ግትር ነው፣ አስተላላፊ ነው ወይስ balanced ነው፣ ሚዛናዊ ነው? ለእናንተ ተውላችኋለሁኝ። ሌላ ጊዜ ሌላ ሀሳብ ይዤላችሁ እመጣለሁ። Subscribe አድርጉ። በተለያዩ social media ዎች ዶክተር ኢዮብ ብላችሁ ብትገቡ follow ልታደርጉኝ ትችላላችሁ። በጣም አመሰግናለሁኝ። ሰዎችን ጋብዙ። ሌላ ነገር ይዤላችሁ እስከምመለስ ሰላም ይግጠመን።